ሀገራችን የምትከተለው የአብላጫ ድምፅ የምርጫ ስርዓት በመመራት ባለፉት 25 ዓመታት በድምሩ ለ10 ጊዜ ሀገራዊ እና ክልላዊ እንዲሁም ከባቢያዊ ምርጫዎች ተካሂደዋል። በእነዚህ ምርጫዎች የብዙ ፓርቲዎች ተሳትፎ የነበረ ሲሆን፣ በተለይ ባለፉት ሁለት ምርጫዎች እንደተከሰተው በምክር ቤቶቻችን የገዢው ፓርቲ ሙሉ የበላይነት ያለበት ሁኔታ ተስተውሏል። ይህ በዲሞክራሲያዊ መንገድ በተካሄደ ምርጫ የሕዝብ ድምፅ ያስገኘ ውጤት እንደሆነ ባጠያይቅም፣ በሀገራችን ወሳኙ የስልጣን አካል በሆነው ምክር ቤት የማይወከሉ ድምጾች እንዲኖሩ ግን አድርጓል። በመሆኑም ከገዢው ፓርቲ በተለዩ ፓርቲዎች የሚወከል ጥቅምና ፍላጎት ያላቸው ማህበረሰቦችን የሚወክሉ ፓርቲዎች በምክር ቤቶቻችን ውስጥ የመሳተፍ እድል ሳያገኙ ቀርተዋል። ስለሆነም ይህን የመሰለው ሁኔታ ስርዓታችን ተረጋግቶ እንዲቀጥል ከማድረግ አኳያ የራሱ አሉታዊ ተጽዕኖ የሚያስከትል በመሆኑ፣ በተቻለ መጠን ከቀጣዩ ምርጫ በፊት ዲሞክራሲያዊ መድረኮችን በማስፋትና በቀጣዩ ምርጫም በሕግ ማዕቀፍ በተደገፈ አኳኋን የሕዝብ ምክር ቤቶች የተለያዩ ድምጾች የሚሰማባቸውና የሚፎካከሩባቸው መድረኮች እንዲሆኑ በማድረግ ማስተካከል ያስፈልጋል። ዲሞክራሲ ስርዓት ግንባታችን ለፓርቲዎች ተሳትፎ ከሚሰጠው ትኩረት ባልተናነሰ ደረጃ በከፍተኛ ትምህርት በልዩ ልዩ የስራ ተቋማት ውስጥ የሚገኙ ምሁራንን ጨምሮ በተለያየ የሲቪክ ማህበረሰብ አደረጃጀቶች ውስጥ የሚሳተፉ ዜጎችን በቀጥታ በማሳተፍ ጠቃሚ ሀሳቦቻቸውን ሁሉ ለሀገር ግንባታ ማዋል ይጠበቃል። በዚህ ረገድ ልዩ ልዩ መድረኮችን በመክፈት የባለድርሻ አካላት ተሳትፎ ለማረጋገጥ የተለያዩ ጅምር ጥረቶች እንዳሉ ባያጠያይቅም፣ እስካሁን የተደረጉት ጥረቶች በቂ እንዳልሆኑ ለመገንዘብ አያስቸግርም። በተከፈቱት መድረኮች የሚቀርቡ አስተያየቶችን በውል አዳምጦ ጠቃሚዎቹን ያለማቅማማት በመውሰድ፣ የተሳሳቱና ጎጂ አስተያየቶችን ደግሞ በአመክንዮና ጭብጦች ታግዞ በማስተካከል የባለድርሻ አካላትን ተሳትፎ አስተዋጽኦ ወደሚገባው ደረጃ ማድረስ አስፈላጊ ሆኖ የሚገኘው ከዚህ የተነሳ ነው።